ሴቶቹም በ1500 ሜትር እንደዚሁ የፍጻሜ ውድድር አድርገን ነበረ። ዛሬ በአትሌት ጉዳፍ ጸጋይ፣ በአትሌት ደርቤ ወልተጂ እንግዲህ ተሳትፈን ነበረ። በዚህም አልቀናንም። ያው ደርቤ ወልተጂ ወደ አራተኛ ደረጃ ሆና አጠናቃለች። ጉዳፍ መርታ መርታ መጨረሻ ላይ እንግዲህ አልቻለችም። በእርግጥ የጉዳፍ ጸጋይ እንኳን የሚጠበቅ አልነበረም። በ10,000 ሜትር፣ በ5000 ሜትር፣ በ1500 ሜትር ማጣሪያ ጭምር ሶስት ርቀቶች ላይ ተወዳድራለች እና በዚህን ያህል ደረጃ አትሌቷን ራሱ መጠቀም ለምን አስፈላጊ እንደሆነ ግልጽ አይደለም። ሌሎች ወጣት አትሌቶችን መሞከር በቦታው ይቻል ነበረ። ቢያንስ አንድ አትሌት ማጣሪያ ያለው ውድድር ላይ መሳተፋቸው በጣም ይጎዳቸዋል። ከ10,000 ሜትር የሮጠን አትሌት ወይም የሮጠችን አትሌት እንደገና 5000 ሜትር ላይ ከዛ እንደገና ደግሞ በማጣሪያ እጅግ በጣም አስቸጋሪ ነው የሚሆነው። ታዲያ በ1500 ሜትር ሴቶች ፍጻሜ ኬንያዊቷ ፌዝ ኪቤን በቀዳሚነት በመግባት የወርቅ ሜዳሊያ ስታሸንፍ ፌዝ ኪቤን የኦሎምፒክ ሪከርድ በመስበር አንደኛ ወጥታለች። አውስትራሊያ ብር እንደዚሁም እንግሊዝ ነሐስ ሜዳሊያ ስታገኝ ደርቤ ወልተጂ መጨረሻ ላይ አልቻለችም። ነገሩ በጣም ከብዷታል። አራተኛም ጉዳፍ ጸጋይ ደግሞ አምስተኛ ደረጃን ይዛ ማጠናቀቅ ችላለች። በዚህ ረገድ ኢትዮጵያን በጣም እድለኛ አይደለንም። በወንዶቹም ያው በ5000 ሜትር ተመሳሳይ ነገር ነው የተፈጠረው። በጣም አስከፊ ነው። ስሜታችሁን ግን ልታጋሩን ትችላላችሁ። በሴቶቹ 1500 ሜትር የነበረው ሂደት ላይ ወይም ደግሞ የአትሌቶቻችን በተለይም የጉዳፍ ጸጋይ በዚህን ያህል ደረጃ አትሌቷን መጠቀም ተገቢ ነበር ወይ በሚለው ላይ ግን የ1500 ሜትር ሪከርድ ዛሬ በኦሎምፒክ መሰበር ችሏል። ሌላ ዛሬ ስንጠበቅበት የነበረው የ5000 ሜትር የወንዶች የፍጻሜ ውድድርም ተመሳሳይ ነገር ነው happen ያደረገው። ልክ 10,000 ሜትሩ ላይ ኢትዮጵያውያን አትሌቶች በጣም ቀድመው ዙሩን አክርረው ለመውጣት ሞክረው ነበር። ተመሳሳይ ነገር ነው እና ሀጎስ ገብረሕይወት፣ ቢኒያም መሀሪ ያደረጉት። በተለይም ሁለቱ አትሌቶች እጅጉን በጣም ፈጥነው ነበረ የወጡት ገና ሲደወል። ይህም በተለይም ለኖርዌይ አትሌት በጣም ነበር የጠቀመው። ዙሩ በደንብ ነው የከረረለት። በተለይም ከፊት ጥሏቸው እንዲወጣ አደረገ። ሲጠበቁ የነበሩት ኬንያዎች በጣም የተሸወዱበት ይመስላል። ይወጣሉ ብለው አልጠበቁም ነበረ ኢትዮጵያውያኖቹን። ሀጎስ ገብረሕይወትና ቢኒያም መሀሪ ግን ረጅም ርቀት ነው ዙሩን ያከረሩት። ፈጥነው ወጡም። በኋላ ላይ ያው መግቢያው አካባቢ ሲደረስ ግን በጣም ትንፋሽ ጨርሰው ነበር የመጡት። የተወሰነ የታክቲክ ችግር የተመለከትንበት ነው። ሌላም በ5000 በአትሌት ሀጎስ ገብረሕይወት፣ በአትሌት አዲሱ ይሁኔ፣ በአትሌት ቢኒያም መሀሪ ነበረ ኢትዮጵያ የተወከለችው። ግን የ5000 ሜትርም አልተሳካም፣ እንደጠበቅነው አይደለም። የዘንድሮ የፓሪስ ኦሎምፒክ እየተገኘበት ያለው ያው በታምራት ቶላ ከተገኘ ወርቅ ውጪ በወርቅ ደረጃም የለም። እነ ጽጌ ዱጉማ የመጡት የብር ሜዳሊያ በዚህ ተጠቃሽ ሊሆን ይችላል። ግን አሁንም በ5000 ሜትርም ስንጠበቅ ነበረ። የተወሰነ ነገር ቢያንስ የሜዳሊያ ሰንጠረዥ ውስጥ እንኳን የማንገባበት ነገር ነው። በተወሰነ መንገድ ነገሩን ትንሽ አበሳጭ የሚያደርገው ከዚህ በፊት ኢትዮጵያውያን በ5000 ሜትር፣ በ10,000 ሜትር ወርቅ አይገኝ እንጂ ቢያንስ የሜዳሊያ ሰንጠረዥ ውስጥ ሆኖ መጨረስ ይችሉ ነበረ። በፓሪስ ኦሎምፒክ ግን እየተመለከተን ያለ ነው በምንታወቅባቸውም የ10,000 የ5000 ሜትር ውድድሮች በሴቶቹም በወንዶቹም ደረጃ ውስጥ መግባት እንኳን ያልቻልንበት ውጤቶችን ነው እያስመዘገብን የምንገኘው። ጃኮብ ኢንግልብሪስቴን ለኖርዌይ የወርቅ ሜዳሊያ ማስገኘት ችሏል። ፊት ለፊታችን የምትመለከቱት አትሌት። ከዛ በኋላ ደግሞ ኬንያ ብር፣ እንደዚሁም አሜሪካ ነሐስ ሜዳሊያ አግኝታለች። በርቀቱ የማይጠበቁ ሀገራት ናቸው። በተለይም እነ አሜሪካ እነ ፈረንሳይ የተሻለ ደረጃ ሰንጠረዥ ይዘው እየገቡ እየተመለከትን ነው። በ5000 በ10,000 ሜትሮች ይህን የተፈጠረው። ለማንኛውም ዙሩ በትክክል አልተመራም። የአጨራረስ ችግር፣ የ finishing ችግር በደንብ የተመለከትንበት ነው። ምናልባትም 10,000 ሜትር ላይ 10,000ውን ለማጣታችን ምክንያት የነበረው የተሰጠን ታክቲክ ነው መባሉ ይታወቃል። ፈጥናችሁ ውጡ ተብለን ወጥተን ነው energy የጨረስነው የሚል ነገር ተነስቶ ነበር። በ5000 ሜትሩ ላይ ይህንን ነገር ማስተካከል ይቻል ነበረ። ግን በ5000 ሜትሩም ላይ ተመሳሳይ ነገር ነው ሀጎስ ገብረ ሕይወትና ቢኒያም መሀሪ ያደረጉት። በጣም ፈጥነው ነው የወጡት። ምናልባትም ውድድሩን ወደ 200 300 ሜትር ሲቀር መውጣት ይሻል ነበረ። ከረጅም ርቀት ነው ጥለው የወጡት። ምናልባትም ይህንን ያልጠበቁ የኬንያ አትሌቶች በደንብ የተሸወዱ ይመስላል ውድድሩ ላይ። ኢትዮጵያኖቹ በጣም ቆርጠውት ሲወጡ አልተዘጋጁም ነበር አብዛኞቹ አትሌቶች። ኖርዌይ አትሌት ግን በደንብ ሲከታተላቸው ነበረ ኢትዮጵያውያን አትሌቶችንና በደንብ ገብቶት ነበረ። እሱ ከኢትዮጵያን ጋር እግር ለእግር ተከትሎ ወጣ። ምናልባት ሀጎስ ገብረ ሕይወት ለቢኒያም መሀሪ የሆነ ነገር ሊያመቻችለት የፈለገ ይመስል ነበረ። ግን ሁለቱም ወደ መጨረሻ አካባቢ እጅጉን በጣም ነው የዛሉት ነበረ።
ለማንኛውም አልተሳካም። በ5000 ሜትር ወንዶችም አምስተኛ ደረጃን ይዘን አጠናቀናል። የፓሪስ ኦሎምፒክ ብዙ የሚያስተዛዝብ ይመስላል። በቢኒያም መሀሪ ደግሞ ስድስተኛ፣ እንደዚሁም አዲስ ይሁኔ ውድድሩን 14ተኛ ደረጃ ሆኖ አጠናቀዋል። የፓሪስ ኦሎምፒክ እሁድ ፍጻሜውን ያገኛል። ኢትዮጵያ እንግዲህ በፓሪስ ኦሎምፒክ ብዙ ነገር ጠብቀን ብዙ ነገር ተመኝተን ያላገኘንበት ነው። ምናልባት በሴቶች ማራቶን በተወሰነ መንገድ ከፓሪስ አካባቢ የሚወጡ መረጃዎች የሚያመለክቱት የሙቀት ሁኔታው በጣም አስቸጋሪ እየሆነ መጥቷል። በምን አይነት መንገድ ሴት አትሌቶቻችንስ ይህንን ነገር ይወጡታል? እነ ትዕግስት የሚለው ነገር ይጠበቃል። በትልቁ የምትጠበቀው አትሌታችን አለች ትዕግስት። ያው ከባድ ይመስላል ግን የአየሩ ሁኔታም ታምራት ቶላ አድርጎታል በጣም በአስደናቂ ሁኔታ። የታምራት ቶላ ግን በጣም ያስገረመኝ ውድ ቤተሰቦቻችን ተጠባባቂው አትሌታችን አንደኛ መውጣቱ ነው። ያው ሲሳይ ለማ ነበረ በውድድሩ እንዲካፈል ወደ ቦታው ተጉዞ የነበረው፣ ነገር ግን ታምራት ቶላ ተጠባባቂው ተሳትፎ አንደኛ ደረጃን መውጣት ችሏል። በሴቶቹ እንጠብቃለን። ምናልባት የሌላ የሜዳሊያ ሰንጠረዥ ውስጥ ልንገባበት የምንችል የውድድር ይሆናል ተብሎ ይጠበቃል። ግን በ5000 ሜትር እጅግ በሚያሳዝን ሁኔታ ሜዳሊያ ሰንጠረዥን እንኳን ሳናገኘው በኖርዌይ አትሌት አሸናፊነት ኬንያ ሁለተኛ፣ አሜሪካን ሶስተኛ ሆነው አጠናቀዋል። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።